ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ዛሬ የምንጀምረው ትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ያለውን በጸሎት መንፈስ ሆነን እናነባዋለን። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ቤዛ መድኃኒት የሆነን ዘንድ አንድ ልጅህን ኃይልህን ክንድህን ስለላክልንም እናከብርሃለን።
አሜን።
በቸርነትህ በምሕረትህ ታላቅነት በዚህ በዓመተ ምሕረት በዓመተ ሕይወት በዓመተ ጸጋ ወበረከት እንድንወለድ ድምፅህን እንድንሰማ የመዳንህን ዜና እንድናወራ ስላበቃህን ተመስገን።
አሜን።
ጌታ ሆይ ነቢያት፣ ሐዋርያት፣ ቅዱሳን አባቶች የደከሙበትን እኛ ደግሞ ፍጻሜውን እንደዚህ ያለ ድካም አግኝተናልና ስለዚህም እናመሰግንሃለን።
አሜን።
ስለከበረው ስለ ወንጌልህ ቃል ሕያውም ስለሆነው ስለዚህ ገበታ ጌታ ሆይ ተመስገን።
አሜን።
ስለ ሉቃስ ወንጌልም ጌታ ሆይ እናመሰግንሃለን።
አሜን።
ይህንንም ደገኛ ደቀ መዝሙር ስላተጋኸው መንፈስህ ደግሞ ለእግዚአብሔር ሥራ መጠንቀቅ በሚገባው ልክ ተጠንቅቆ ያንተን መዋዕለ ሕይወት፣ ያንተን መዋዕለ ስብከት፣ ያንተን ቤዛነትና ያንተን ክብር ደግሞ እንዲጽፍልን ስለፈቀድክለት ስለ ወንጌላዊው ስለ ሉቃስም እናመሰግንሃለን።
አሜን።
ከብዙ ሺህ ዓመታት በኋላም ደግሞ ክርስቲያን ሆነን በስምህ የተጠራነውን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተባልነውን ደግሞ ይህን ልተረጉምልን ስለፈቀድክም እናመሰግንሃለን።
አሜን።
እንደዚህ ያለ እድለኝነት ጌታ ሆይ ከቶ የለምና ስለ ቃልህ ተመስገን።
አሜን።
የቃልህ ፍቺ ያበራል ተብሎ እንደተጻፈ ዛሬ በሕይወታችን በጨለመው ነገራችን ስርጓጉጥ፣ ጨለማ፣ ሽፍንፍን በሆነው ሕይወታችን ላይ የቃልህ ፍቺ ያብራ።
አሜን።
እግዚአብሔር ሆይ በዚህ ቀን የምንጀምረው ይህንን የሉቃስ ወንጌል ትርጓሜ ባርክልን።
አሜን።
ለመናገር፣ ለመስማት፣ ለማስተዋል ብሩክ መንፈስህን ላክልን።
አሜን።
እኛ ያለ አንተ ምንም የማንችል ደካሞች ነንና የስጋችን ምሰሶ የነፍሳችን ብርሃን የመንፈሳችን ሕይወት የሆነውን ቃልህን ዕለት ዕለት ላክልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። በዚህ ቀን የምንጀምረው ደገኛ መልእክት ነው። በዚህ ቀን የምንጀምረው ታላቅ የሆነ መንፈሳዊ መልእክት ነው። እግዚአብሔር ይግለጽልን።
አሜን።
ከአራቱ ወንጌላት አንዱ የሉቃስ ወንጌል ነው።
ወንጌል ማለት የቃሉ ፍቺ የምስራች ማለት ነው። ወንጌል ማለት የቃሉ ፍቺ የምስራች ማለት ነው። በሌላ አገላለጽ ወንጌል ማለት ከክርስቶስ ጽንሰት እስከ ዕርገት ድረስ የሚናገር ዜና ማለት ነው። ወንጌል አሁንም የመዳን ወሬ ማለት ነው። ስንጠቀልለው ወንጌል ኢየሱስ ክርስቶስ ነው። አራቱን ወንጌላት ስንመለከት ወንጌል የሚለውን ስያሜ ያገኙት የጌታችን የኢየሱስ ክርስቶስን መዋዕለ ሕይወት ወይም መዋዕለ ስጋዌ፣ መዋዕለ ስብከት ከልደት እስከ ዕርገት ድረስ በሙሉነት የሚናገሩ ስለሆኑ ነው። በዚህ ምክንያት ወንጌል የሚለውን ስያሜ አግኝተዋል። ወንጌላቱን የጻፉልን አራት የሐዲስ ኪዳን አገልጋዮች ናቸው። ሁለቱ ከጌታችን 12 ሐዋርያት መካከል ናቸው፣ ቅዱስ ማቴዎስና ቅዱስ ዮሐንስ። ሁለቱ ደግሞ ወንጌላዊው ማርቆስና ወንጌላዊው ሉቃስ ደግሞ ከሰብአ አርድእት የሚመደቡ ናቸው፣ ወይም ከሐዋርያት ረዳቶች የሚመደቡ ናቸው። የሉቃስ ወንጌል ለየት ያለ ወንጌል ነው። የሉቃስ ወንጌል የክርስቶስን ዜና ከስር መሰረቱ ጀምሮ የሚተርክ ነው። የሉቃስ ወንጌል ታላቅ መጽናናትን የያዘ ወንጌል ነው። የሉቃስ ወንጌል እግዚአብሔር ለዓለሙ ስላለው ሰፊ ልብ የሚናገር ወንጌል ነው። ይህንን ወንጌል ነው በዛሬው ቀን የምንጀምረው። ሉቃስ ማን ነው? ሉቃስ ከአሕዛብ ወገን የነበረ ሰው ነው። ከአራቱ ወንጌላውያን ሉቃስ ብቻ ከአሕዛብ ወገን የተገኘ ነው። ሉቃስ የመቄዶንያ ሰው እንደሆነ የሚናገሩ አሉ። ሌሎች ደግሞ በአሶር የምትገኘው የአንጾኪያ ተወላጅ እንደሆነም ይናገራሉ። ሉቃስ የሚለው ስም ግሪካዊ ስም በመሆኑ አሁንም ሉቃስ ከቤተ አይሁድ ላለመወለዱ አንዱ ማስረጃ ነው። ስለዚህ ከአሕዛብነት ወደ ክርስትና ከመጡት መካከል አንዱ ወንጌላዊው ሉቃስ ነው። ሉቃስ ወንጌሉን በመጻፉ ወንጌላዊ ተብሏል። የምስራች ነጋሪ ማለት ነው። በሌላ አገላለጽ ሉቃስ የቃል ሳይሆን የጽሑፍ አገልጋይ ነው። ሉቃስ የቃል ሳይሆን የጽሑፍ አገልጋይ ነው። ሉቃስ አሁንም በሙያው ሐኪም ነበረ። ሉቃስ በሙያው ምን ነበረ? ሐኪም ነበረ። ይሄ ስጋዊ ሐኪም የነበረው ሉቃስ ወንጌሉን ሲጽፍልን የነፍስ ሐኪምም ሆነ። ስለዚህ ሉቃስ የስጋን ቁስል በሙያ በመድኃኒት፣ የነፍስን ቁስል ደግሞ በወንጌል የሚያክም የተሟላ ሰው ነበረ። ሉቃስ ሐኪም በመሆኑ በዛ ዘመንም ይሁን በዚህ ዘመን ቢኖር ታላቅ ከበሬታ የነበረው ሰው ነው። ነገር ግን ዝቅ ብሎ ሐዋርያው ጳውሎስን የሚራዳ ነበረ።
ሉቃስ ወደ እግዚአብሔር ቤት የመጣው ሙያውን ጥሎ ሳይሆን ሙያውን ለእግዚአብሔር ክብር ሰጥቶ ነው። ወደ እግዚአብሔር ቤት ከነሙያችን መምጣታችን መልካም ነው። ሙያችን ግን በእግዚአብሔር ቤት ለምናገኘው ስፍራ አስተዋጽኦ የለውም። በእግዚአብሔር ቤት ስፍራ የምናገኘው እንደገና በመወለድ ብቻ ነው። ስለዚህ ሉቃስ ሐኪም ነበረ። ይሄ ብቻ አይደለም። በታሪክ እንደተረጋገጠው ወንጌላዊው ሉቃስ ሰዓሊ ነበረ። እስከ አሁን ድረስ በስፔን ውስጥ የሚገኝ አንድ ትልቅ ካቴድራል ውስጥ ሉቃስ የሳለው የእመቤታችን የድንግል ማርያም ስዕል በታሪክ ተቀምጧል። ስለዚህ ወንጌላዊው ሉቃስ ሰዓሊ ነበረ። ወንጌሉን ስንመለከተውም ሰዓሊ የመግለጥ ችሎታ አለው። ስለዚህ በደንብ አድርጎ የገለጠ ወንጌላዊ ነበረ። የጌታን ማንነት ርኅራኄውንና ለኃጢአተኞች የነበረውን ሰፊ ልብ በትክክል የገለጠ ጽሑፉ በራሱ ስዕል የሆነ ጸሐፊ ነበረ። ሐኪም ነውም ብለናል። የሕክምናውን ባህሪ ስንመለከትም ወንጌሉ ላይ እናገኛለን። አንድ የሚባል ነገር አለ። አንድ ሚኒስትር ሰዎች የሚታዩት በመልካም ሁኔታ ላይ ሆነው ነው። አንድ ጠበቃ ደግሞ ሰዎች የሚታዩት በመጥፎ ሁኔታ ውስጥ ሆነው ነው። አንድ ሐኪም ግን ሰዎች የሚታዩት ሰው ብቻ ሆነው ነው ይባላል። ስለዚህ ወንጌላዊው ሉቃስ ሐኪም ነበርና ሰዎች ሰው ሆነው ይታዩት ነበረ። ለዚህ ነው ወደ ወንጌሉ ዘልቀን ስንገባ ለኃጢአተኞች እርዳታ ያደርግ ነበር። ኃጢአተኞችን ከእግዚአብሔር ጋር ለማስታረቅ በጥንቃቄ ይጽፍ ነበረ። ሉቃስ ሐኪም ነው። ሉቃስ ምንድን ነው? ሰዓሊ ነው። መጽሐፍ ቅዱሳችንን ስንመለከት ሉቃስ የተጠቀሰበት ቦታ፣ ስሙ የተነሳበት ቦታ ሶስት ቦታ ነው። ቆላስይስ ምዕራፍ 4 ቁጥር 14 ላይ የተወደደው ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርቡላችኋል። የተወደደው ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርቡላችኋል። ሉቃስ ባለመድኃኒቱ ወይም ደግሞ ሐኪሙ ተብሎ ሙያው ተጠቅሷል። በዚህ ዓለም ላይ አስተዋጽኦ የምናደርግበት፣ ዓለምን የምንለውጥበት በተፈጥሮና በትምህርት የምናገኘው ጸጋ አለ። እሱ ክህሎት ወይም ተሰጥኦ ይባላል። እግዚአብሔርን ደግሞ የምናገለግልበት በእግዚአብሔር ቤት ውስጥ የምንሰራበት ደግሞ ጸጋ አለ። እሱ ደግሞ የአገልግሎት ትጥቅ ይባላል። ስለዚህ ወንጌላዊው እግዚአብሔር የሰጠውንም ሙያ እግዚአብሔር የሰጠውንም ጸጋ ለእግዚአብሔር ክብር ያዋለ ነበር። ሉቃስና ዴማስ አብረው የተጠቀሱት አንደኛው ቆይቶ የሚከዳ ነው። አንደኛው ደግሞ ሳይታሰር ከጳውሎስ ጋር እስረኛ ሆኖ የኖረ ነው። የሐዋርያት ሥራን ስንመለከት የመጨረሻውን ምዕራፍ ጳውሎስ የቁም እስረኛ ሆኖ የነበረበትን ሁኔታ ይተርካል። ጸሐፊው ሉቃስ ስለሆነ ከጳውሎስ ጋር አብሮ 2 ዓመት በፈቃድ ታስሮ ነበረ። ስለዚህ ሉቃስ ታማኝ ወዳጅም ነበረ። ሉቃስ ስለ ወንጌል መከራ የሚቀበለውን ጳውሎስን እስከ መጨረሻ ድረስ ያልተለየ ሰው ነው። ዴማስ ግን ተሰሎንቄ አታላው ከጳውሎስ ተለይቷል። የሉቃስ ስም የተጠቀሰው ሁለተኛው በፊሊሞና ቁጥር 24 ላይ ነው። አብረውኝ የሚሰሩ ማርቆስ፣ አርስጥሮኮስ፣ ዴማስም ሉቃስም ሰላምታ ያቀርቡልሃል ይላል። የፊሊሞና መልእክት የተጻፈው በጳውሎስ የመጨረሻው ዘመን ላይ ነው። ስለዚህ በመጨረሻው ዘመን ላይ ከነበሩ ሰዎች አንዱ ማን ነው? ሉቃስ ነው። በዕድሜ ቀትር ላይ ብዙ ወዳጆች አሉን። የዕድሜ ሰርክ ግን ወዳጆችን ያመናምናል። ጳውሎስ ግን ያልተመናመነ አንድ ወዳጅ ነበረው። እንደ ጀንበር ውበቱ ያልጠለቀ አንድ ወዳጅ ነበረው። እሱም ሉቃስ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10ም ስለ ሉቃስ ይናገራል። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሂዷል። ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ሉቃስ ብቻ ከኔ ጋር አለ። ጳውሎስ ሁለተኛ ጢሞቴዎስን የጻፈው በግምት 64 ዓመተ ምህረት 65 ዓመተ ምህረት ገደማ ነው። ጳውሎስ በሰማዕትነት ምስክርነቱን ሊፈጽም የቀረው 3 ዓመት ነው። ዴማስ የከዳው ጳውሎስ 3 ዓመት ሲቀረው ነው። የመጨረሻይቱ ሰዓት ላይ አልተገኘም። የመጨረሻይቱ ሰዓት ላይ ጴጥሮስ እንደካደ፣ የመጨረሻይቱ ሰዓት ላይ ደግሞ ዴማስ ካደ። ወገኖቼ የፈተና ሰዓቶች አጭር ናቸው፣ ለዘለቄታው ግን ሊያቀሉን ይችላሉ። አጭር ናቸው። የጌታ ዋነኛ የፈተና ሰዓቱ ከዓርብ ጀምሮ ወይም ከሐሙስ ማታ ጀምሮ እስከ እሁድ ሌሊት ነው። ነገር ግን ብዙዎች ተመዝነው የቀለሉበት ነው። ጳውሎስን በተለያየ መንገድ ሰዎች ርቀውታል። እስረኛውን፣ የሞት ፍርደኛውን ጳውሎስን። ዴማስ የአሁኑን ዓለም ወዶ ነው የሄደው። ምን ማለት ነው? ኋላ የሌለውን ዓለም። ዓለም ማለት የአሁን ነው። አሁን ሰላም ያልነው ሰው ከደቂቃ በኋላ የለም ይባላል። ዓለም የአሁን ነው። የአሁን ዓለም ነው። አሁን የከበረ ሰው ትንሽ ቆይቶ ተዋረደ ይባላል። አሁን ንጉሥ የነበረ ሰው ከደቂቃ በኋላ እስረኛ ይሆናል። አሁን ይፈርድ የነበረው ከሰዓታት በኋላ ይፈረድበታል። ዓለም የአሁን ዓለም ነው። የአሁኑን ዓለም ወዶ ዘለዓለሙን የጠቀጠቀ ዴማስ ምስኪን ነው። የአሁኑን ዓለም ወዶ፣ የአሁንን ዓለም ወዶ ዘለዓለሙን የጠቀጠቀው ዴማስ ምስኪን ነው። ከጳውሎስ ብዙዎች ተለይተዋል። አንዳንዶች በአገልግሎት ርቀዋል። አንዳንዶች በክዳት ርቀዋል። አንዳንዶች ደግሞ ለራሳቸው ቅድሚያ ሰጥተው ርቀዋል። ሉቃስ ብቻ ቀርቷል። ወገኖቼ ከተጎዱት፣ ከተገፉት፣ ስለ ወንጌልም ዋጋ ከሚከፍሉት ጋር የምናሳልፈው ጊዜ ትልቅ አገልግሎት ነው። አንዳንዴ አገልግሎቴ ብለን ከነሱ ልንርቅ እንችላለን። ወገኖቼ አገልጋዮችን ማገልገል ግን የአገልግሎት ራስ ነው። ዴማስ ከዳ፣ ሌሎች ደግሞ አገልግሎት ብለው ራቁ። ሉቃስ ብቻ ግን ቀረ። ስለዚህም ሉቃስ ጳውሎስን እስከ መጨረሻው ድረስ ያገለገለ ታማኝ ሰው ነው።
ሉቃስ ከአርድእት አንዱ ነው። አርድእት የሚባሉት ረዳቶች ማለት ነው። የሐዋርያት ረዳቶች ናቸው። ቀጥተኛ ተልእኮ አልተሰጣቸውም። ከሐዋርያት ጋር ሆነው ግን ተልእኮውን ተቀብለዋል። የራሳቸው የአገልግሎት ግዛት የላቸውም። ሐዋርያትን ግን እየተከተሉ ሐዋርያት ሕዝቡን ሲያገለግሉ እነሱ ደግሞ ሐዋርያትን ያገለግላሉ። የአገልጋዮች አገልጋይ ነበሩ። አርድእቶች አገልግሎታቸው የሚታይ ሳይሆን ከጀርባ ደጀን የሆነ ነበረ። ስለዚህም ከሚታወቀው ሐዋርያ ጋር የማይታወቅ አርድእት፣ ሀገረ ስብከት ካለው ሐዋርያ ጋር የተጠቀሰ ሀገረ ስብከት የሌለው አርድእት ይከተል ነበረ። ጌታ ሲልክ ሁለት ሁለት አድርጎ ነው። ለምን? አንዱ ሲደክም አንዱ እንዲያበረታው ነው። ሉቃስ ወንጌሉን ብቻ አይደለም የጻፈው፣ የሐዋርያት ስራንም የጻፈው ሉቃስ ነው። በሐዲስ ኪዳን ውስጥ ብቸኛው የታሪክ መጽሐፍ የሐዋርያት ስራ ነው። የሐዋርያትን ስራ የጻፈልን ሉቃስ ነው። ሉቃስ የጌታ መንገድ ጠራጊ የነበረው መጥምቁ ዮሐንስ እንዴት እንደተጸነሰ በመግለጥ ነው የሚጀምረው። በጣም ወደ ኋላ ሄዶ ነው። የሐዋርያት ስራን ሲዘጋ ደግሞ ሉቃስ የሚደመድመው ወንጌል ከኢየሩሳሌም ተነስቶ ሮም ላይ እንዳበበ በመናገር ነው። ስለዚህ የሉቃስ እይታው የሉቃስ ትረካው በጣም ረጅም ነው። በአጭር ቋንቋ ሉቃስ በወንጌሉና በሐዋርያት ስራ የጻፈልን የ70 ዓመት ታሪክን ነው። ሉቃስ በወንጌሉና በሐዋርያት ስራ የጻፈው የ70 ዓመትን ታሪክ ነው። የሐዋርያት ስራ የወንጌሉ ቅጥያ ነው። ጌታችን በትምህርቱና በሞቱ እንዳገለገለን በወንጌሉ ጻፈ። በሐዋርያት ስራ ደግሞ ጌታችን በሐዋርያት አድሮ ዓለምን እንዴት እንዳገለገለ ገለጸልን። ክርስቶስ በስጋ የታየበትን ታሪክ በሉቃስ ወንጌል፣ ክርስቶስ በሐዋርያቱ የተሰበከበትን ደግሞ በሐዋርያት ስራ ጽፎልናል። አንድም ቦታ ላይ ስለ ጥሪው አይደለም ስሙን እንኳ አልጠቀሰም። አንዳንድ ቦታ ላይ ሲጽፍ እኛ እያለ ከጳውሎስ ግብረ አበሮች ከጳውሎስ ረዳቶች ጋር ራሱን ቆጥሮ እኛ እያለ ይጽፋል። የሐዋርያት ሥራ ምዕራፍ 16 ጀምሮ እናገኘዋለን ይህን አገላለጽ እኛ። አንድም ቦታ ላይ ስሙን አልጠቀሰም። በዚህም ሉቃስ በጣም ትሁት እንደነበረ እንረዳለን። ወደ እግዚአብሔር በጣም እየቀረብን ስንመጣ ትሁት ነው የምንሆነው። የእግዚአብሔርን ነገር በጥልቀት እየተረዳን ስንመጣ ትሁት ነው የምንሆነው። ትዕቢት ከእግዚአብሔር የመራቅ ምልክት ነው። ትዕቢት ከእግዚአብሔር የመራቅ ምልክት ነው። ትህትና እግዚአብሔርን የማየት ምስጢር ነው። ወንጌላዊው ትሁት ነበረ። እኔ ብሎ የሚናገር አልነበረም። ሲተርክ እንኳ እኛ እያለ ነው። እኛ ጀምረን እኛ የጨረስነው ነገር የለም። ስለዚህም እኔነትን ከሁሉም የህይወታችን መስክ መፋቅ አለብን። እኛ ከዚያ ሁሉ በላይ መንፈስ ቅዱስ። ትሁት ጸሐፊ ነበረ። ወንጌላዊ ሉቃስ ከክርስቶስ ልደት ይጀምርና ወንጌል በሮማ አደባባይ እንዴት እንዳበበች በመግለጽ ያጠናቅቃል። የሉቃስ ወንጌል ተደራሲ ወይም የሉቃስ ወንጌል የተጻፈው ለማን ነው? የሉቃስ ወንጌል ተደራሲው ማን ነው? ወይም ደግሞ ሉቃስ ወንጌሉን የጻፈው ለማን ነው? የሉቃስ ወንጌል የተጻፈው ለአንድ ሰው ነው። ልብ አድርጉ። በሉቃስ ወንጌል ውስጥ የአንድ ሰው ትረካ ብዙ ነው። ሉቃስ ለአንድ ሰው ክብር ነበረው። ብዙዎቻችን ሰውን ሁሉ እወዳለሁ እንላለን። ሰውን ሁሉ መውደድ ቀላል ነው፣ ምክንያቱም ተግባር ስለማይጠይቅ። አንድን ሰው መውደድ ግን ከባድ ነው። ለምን? ተግባር ይጠይቃል። ያንን ሰው መፈለግ ያስፈልጋል። ለዚያ ሰው ማሰብ ያስፈልጋል። ለዚያ ሰው ከምንለብሰው መቅደድ፣ ከምንበላው መቁረስ ያስፈልጋል። ሰውን ሁሉ መውደድ ቀላል ነው። አንድን ሰው መውደድ ግን ከባድ ነው። ወንጌላዊው ወንጌሉን የጻፈው ለአንድ ሰው ነው። የክርስቶስ ሐዋርያ የምንሆነው የአንድ ሰው ዋጋ ሲገባን ነው። የአንድ ሰው ዋጋ ሲገባን ነው። ምናልባት የሉቃስ ወንጌልን ስናስተምር ብዙ ሕዝብ ስላልተገኘ ይሄንን መልእክት ብዙ ሕዝብ ሊሰማው ሲገባ እንዴት ለጥቂት ሰው አስተምራለሁ ብለን ጥያቄ ውስጥ እንገባ ይሆናል። ወንጌሉ ግን ከመሰረቱ የተጻፈው ለአንድ ሰው ነው። የአንድ ሰው ዋጋ በእግዚአብሔር መንግስት ትልቅ ነው። እማሆይ ትሬዛ እንዳሉት ነው። ዓለም ሁሉ ጻድቅ ቢሆን የበደለው ግን አንድ ሰውዬ ቢሆን እርሱን ለማዳን ክርስቶስ ሰው መሆኑ አይቀርም ነበረ ብለዋል። እግዚአብሔር ለአንድ ሰው ዋጋ አለው። ስለዚህ ወንጌላዊው 99 በጎችን በዱር በሰማይ ትቶ የመጣው አንዱን በግ ፍለጋ አዳምን ለማግኘት የደከመው ክርስቶስ የገባው ነበረ። ወንጌሉ ለአንድ ሰው የተጻፈ ነው። ያ ሰው ማን ነው ስንል ያ ሰው በወንጌሉም ያ ሰው በሐዋርያት ሥራም ተጠቅሷል። ያ ሰው ቴዎፍሎስ የተባለ ሰው ነው። የከበርክ ቴዎፍሎስ ሆይ ስለሚል ይህ አይነት አጠራር ለአንድ የሮማ ባለስልጣን የሚቀጸል የክብር አጠራር ነው። ስለዚህም ሉቃስ ቴዎፍሎስ ለተባለ ለአንድ የከበረ የሮማ ባለስልጣን ወንጌሉን ጽፏል። ወንጌሉ ባለስልጣናትን ይመለከታል። ስልጣን ስላለው አያስፈልገውም የሚባል ነገር የማይባል ነገር ቢኖር ወንጌል ነው። ገንዘብ ስላለው ለእርሱ ይሄ አያስፈልገውም የማይባል ነገር ወንጌል ነው። ወንጌል ለሁሉ ያስፈልጋል። ወገኖቼ ወንጌላችን ከረሳቸው ሰዎች አንዱ ባለስልጣናትን ነው። ለባለስልጣናት የእግዚአብሔር ወንጌል እንደሚያስፈልጋቸው ብዙ ጊዜ አናስብም። እንደውም ለመፍትሄ ወደ እነሱ ነው የምንሮጠው። እነርሱ ለመፍትሄ ወደ ቤተ ክርስቲያን መምጣት ሲገባቸው። ወገኖቼ በቤተ መንግስት የሃይማኖት አባቶች ሲጋበዙ እናያለን አይደለ? መቼ ነው አባቶች ቅዳሴ ባለስልጣናቱን የሚጋብዙት? ቤተ ክርስቲያን የምትሰጠው አላት፣ ያውም ሰማያዊ፣ ያውም ዘለዓለማዊ፣ ያውም የከበረ። ባለስልጣናቱን ረስተናል። አገር የሚመሩት ምክር ያስፈልጋቸዋል። የአጥቢያ መኳንንቶች ምክር ያስፈልጋቸዋል።
ባለጠጋ መሳፍንቶች ምክር ያስፈልጋቸዋል። ዛሬም ቤተ ክርስቲያን ለነዚህ የከበሩ ሰዎች የከበረ ጦማር መላክ ይገባታል። ሉቃስ አንድ ባለስልጣንን ታሳቢ አድርጎ ወንጌል ጻፈ። ምክንያቱም ባለስልጣን የሚያለማውም የሚያጠፋውም እንደ አቅሙ ነው። አንዱን ባለስልጣን ማገልገል ብዙዎችን ማገልገል ነው። ከአንድ ባለስልጣን ጋር መነጋገር ወይም አንድ ባለስልጣንን ማገዝ የሚገዛውን ሰው በሙሉ ማገዝ ነው። ቴዎፍሎስ የስሙ ትርጓሜ የእግዚአብሔር ወዳጅ የሚል ነው። የእግዚአብሔር ወዳጅ የሚል የስም ትርጓሜ ለነበረው ለቴዎፍሎስ የተጻፈ ወንጌል ነው። የስሙን ትርጓሜ በመያዝ አንዳንድ ሰዎች ቴዎፍሎስ ግለሰብ ሳይሆን ቴዎፍሎስ እግዚአብሔርን የሚወዱ ሰዎች ሁሉ ናቸው ይላሉ። ነገር ግን የከበርክ ቴዎፍሎስ ሆይ ስለሚል ለአንድ ግለሰብ የተጻፈ ነው። ቴዎፍሎስ ማለት ግን የስሙ ትርጉም የእግዚአብሔር ወዳጅ የሚል ስለሆነ እግዚአብሔርን ለሚወዱ ሁሉ የሉቃስ ወንጌል ለእነርሱ የተጻፈ የግል መልእክታቸው ነው። እግዚአብሔርን ለሚወዱ ሁሉ የሉቃስ ወንጌል ለእነርሱ የተጻፈ የግል መልእክታቸው ነው። የወንጌሉ ዓላማ ምንድን ነው? የወንጌሉ ዓላማ ክርስቶስ ለዓለም ሁሉ እንደመጣ ለመግለጥ ነው። ምንም እንኳ ጌታችን በስጋ ከአይሁድ ዘር ቢመጣም የአገልግሎቱና የሞቱ አድራሻ ግን መላው ዓለም ነው። ጌታ በስጋ ከአይሁድ ቢወለድም የሞተው ግን ለዓለም ሁሉ ነው። ስለዚህ ወንጌላዊው ሉቃስ ኢየሱስ ክርስቶስ ለዓለም ሁሉ መጥቷል በማለት አሕዛብን ለወንጌል፣ አሕዛብን ለምስራቹ ድምፅ ለማነቃቃት የጻፈው ነው። የሉቃስ ወንጌል ፍሰቱን የጠበቀ ወንጌል ነው። የሚጀምረው ከጌታ መንገድ ጠራጊ ከዮሐንስ መጥምቅ ጽንሰት ነው። የሚደመድመው ደግሞ ከጌታ የክብር ዕርገት ነው። ስለዚህ ወንጌሉ ፍሰቱን የጠበቀ ወንጌል ነው። ስለ ዮሐንስ መጥምቅ አገልግሎት ይናገራል። ከዛ በፊት ግን የጸሎት መልስ ሆኖ በዘካርያስና በኤልሳቤጥ ቤት እንደተወለደ ይናገራል። ስለ ጌታ ልደት ይናገራል። ከዛ በፊት ግን ስለ ብስራተ ገብርኤል ይናገራል። ፍሰቱን የጠበቀ ነው። የሉቃስ ወንጌል ከሶስቱ ወይም ከሁለቱ ወንጌሎች ጋር ተመሳሳይ ነው። ከማርቆስ ወንጌልና ከማቴዎስ ጋር በብዙ መልኩ ተመሳሳይ ነው። ለምሳሌ ጌታ ስላደረገው ተአምራት ማቴዎስና ማርቆስ ከዘገቡት ጋራ የሉቃስ ወንጌል በብዛት ተመሳሳይ ነው። 28 ተአምራት ተዘግበዋል ብንል ቢያንስ 20ውን ሉቃስ ጠቅሶታል። ስለዚህ ከሁለቱ ወንጌሎች ጋራ በጣም ተመሳሳይ የሆነ ወንጌል ነው። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ተመሳሳይ ወንጌል ነው የሚባሉት። የዮሐንስ ወንጌል ግን ልዩ ወንጌል ነው። ለምን ስንል የሚተርከው ስለ ክርስቶስ ምድራዊ ሕይወት ሳይሆን መተረክ የሚጀምረው ስለ ቃል ቅድምና ነው። ሁሉም የሚጀምሩት ከጌታ ልደት ነው፣ ከጌታ አገልግሎት ነው። ዮሐንስ ግን የሚጀምረው ከክርስቶስ ቀዳማዊ ልደት ነው። ከእምቅድመ ዓለም ነው የሚጀምረው።
ስለዚህ ልዩ ወንጌል ነው። ሶስቱ ግን ተመሳሳይ ወንጌል ናቸው። የሉቃስ ወንጌል ባጭሩ የዚህ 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 ወንጌል በማለት ይጠቀሳል። የመጀመሪያው የጸሎት ወንጌል ይባላል። በሉቃስ ወንጌል ውስጥ ጸሎት ትልቅ ስፍራ አለው። ወገኖቼ ብዙ ፈተናዎች እንደገጠሙን እንናገራለን። ትልቁ ፈተና ግን መጸለይ አለመቻል ነው። ለምን ስንል ሌሎች ፈተናዎች ሁሉ የሚወገዱት በዚህ መንገድ ስለሆነ። ትልቅ ፈተና ውስጥ እንደገባችሁ የምታውቁት መጸለይ ያቆማችሁ ጊዜ ነው። የሉቃስ ወንጌል ስለ ጸሎት አበክሮ የሚናገር ወንጌል ነው። ስለዚህ የጸሎት ወንጌል ብለን ልንጠራው እንችላለን። ወንጌሉ ገና የሚጀምረው የዘካርያስና የኤልሳቤጥ የዘመናት ጸሎታቸው እንደተመለሰ በመናገር ነው። እግዚአብሔር የለመነውን ይመልሳል። እግዚአብሔር ደግሞ ያልለመነውንም ይሰጣል። ይሄን ከእመቤታችን የምናገኘው ነው። እመቤታችን አምላክን ልውለድ ብላ አልጸለየችም። እግዚአብሔር ግን ያልለመኑትንም ይሰጣል። እግዚአብሔር ይመስገን። በጸሎት ውስጥ ለራሳችን ባንሰፍር መልካም ነው። እግዚአብሔር በፈቃዱ ቢሰፍርልን ግን መልካም ነው። የኛ እይታ በጣም ትንሽ ነው። የኛ እጅም በጣም ትንሽ ነው። እግዚአብሔር ግን ያየልንን እንዲያወርሰን ብቻ መለመን መልካም ነው። ይሄ ብቻ አይደለም። በሉቃስ ወንጌል ውስጥ ጸሎተ ነቢያት ተብሎ የሚጠቀሱ ሶስቱ እመቤታችን ድንግል ማርያም፣ ጸሎተ ማርያም፣ ጸሎተ ዘካርያስ፣ ጸሎተ ስምዖን አረጋዊ ሶስቱን እናገኛለን። የእመቤታችን ጸሎት፣ የዘካርያስ ጸሎት፣ በምዕራፍ 2 ላይ ደግሞ የስምዖን አረጋዊ ጸሎት። ስለዚህ የሉቃስ ወንጌል የጸሎት መድብልም ነው። የሉቃስ ወንጌል የጸሎት መዝገብም ነው። ስለ ጸሎት ብቻ ስለ ጸሎት መልስም ብቻ የሚናገር አይደለም። ጸሎትንም ያሰፈረ ወንጌል ነው። ይሄ ብቻ አይደለም። ወደ ምዕራፍ 11 ደግሞ ስትጠጉ ጸሎት አስተምረን ላሉት ደቀ መዛሙርት ጌታ አቡነ ዘበሰማያትን እንዳስተማረ የሚናገር ነው። እግዚአብሔር ልዑል ነው፣ አይደረስበትም። እግዚአብሔር ልዑል ነው፣ ከሰው ጋር ምንም ህብረት የለውም በሚባልበት ዘመን አቡነ ዘበሰማያት ትልቅ ጸሎት ነው። ትልቅም ምስጢር ነው። ሰዎች እግዚአብሔርን አርቀውት ነበረ። እግዚአብሔር ግን የቅርብ አባትህ ነው። ስለዚህ ጸሎት በአባትና በልጅ መካከል የሚደረግ ውይይት መሆኑን የሚነግረን የሉቃስ ወንጌል ነው። ይሄ ብቻ አይደለም ወገኖቼ። በሉቃስ ወንጌል ላይ ስታነቡ ጌታ ስለ ጸሎት የመሰለውን ብዙ ምሳሌዎች ታገኛላችሁ። አንዱ በሉቃስ 18 ላይ የምናገኘው ሳይታክቱ ስለ መጸለይ ነው። ሳይታክቱ ስለ መጸለይ። ጸሎት የትዕግስትን ዋጋ ያስከፍላል። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። እግዚአብሔር ጉዳዩን ከመስራቱ በፊት በትዕግስት እኛን ይሰራናል። የጸሎቶቻችን መልሶች ሲዘገዩ እግዚአብሔር ስላልሰማ እንዳይመስላችሁ፣ እግዚአብሔር ሰምቶ እኛን እየሰራ ስለሆነ ነው። ተሰርተን ስናልቅ ጉዳዩ ይሰራል። እግዚአብሔር ላልተሰሩ ሰዎች በረከትን ሰጥቶ ማጥፋት አይፈልግም። ካልተሰራን በረከት ለመጥፋት ነው። ካልተሰራን ወገኖቼ በክፉ ነገር ከተሰናከለው በላይ በበረከት የተሰናከለ ብዙ ሰው ነው ያለው። ቀምቶ የሮጠ ብዙ ሰው ነው ያለው። በአጭር ቋንቋ የሉቃስ ወንጌል የጸሎት ወንጌል ነው። በሉቃስ ወንጌል ውስጥ ሰይጣን እንደለመነ ተጽፏል። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እንደው ትንሽ ተውልኝ፣ እነ ጴጥሮስን እሰፌር ላይ እንዳለ ስንዴ ላበጥራቸው አለ፣ ለመነ። ስለዚህ ሰይጣንም ይለምናል፣ አማኝም ይለምናል። ልዩነቱ ግን ምንድነው ነው? እኛ የምንለምነው በእግዚአብሔር ተባርኮ ለማመስገን ነው። ሰይጣን የሚለምነው ደግሞ ሰዎች ተፈትነው እንዲወድቁ ነው። እኛ የምንለምነው ሰዎች መዳንን እንዲያገኙ ነው። ሰይጣን የሚለምነው የሚመኘው ደግሞ ሰዎች እንዲስቱ ነው። ስለዚህ ጸሎቶቻችን የአደጋ መሳሪያዎች ከሆኑ የሰይጣንን ጸሎት እየመሰሉ ነው። ጌታ በጸሎት ይተጋ እንደነበረ በሉቃስ ወንጌል ተጠቅሷል። ከዚያ ሁሉ በላይ የጌቴሴማኒ ጸሎቱ ተጠቅሷል። ወዙም በምድር ላይ ሲወርድ እንደ ደም ነጠብጣብ ነበረ ይላል። ጌታ በታላቅ ጭንቀት በታላቅ ስቃይ ውስጥ ጸሎትን እንዳላቆመ ይነግረናል። አሁንም ስለ ወንበዴው ጸሎት ሉቃስ ይናገራል። በጌታ ቀኝና ግራ ወንበዴዎች እንደነበሩ ሁሉም ጽፈዋል። ሉቃስ ግን ወንበዴው ንስሐ እንደገባ ጽፎልናል። ልብ አድርጉ። እግዚአብሔር የመጨረሻ ፍቅራችንን ነው የሚፈልገው። ሰዓቱ አለቀ ብሎ በር የማይዘጋ እግዚአብሔር ብቻ ነው። የመጨረሻዋም ደቂቃ የመዳን ዕድል ናት። የወንበዴው ጸሎት አቤቱ በመንግስት በመጣ ጊዜ አስበኝ። ወገኖቼ ከእርሱ ጋር ተሰቅሎ እያጣጣረ ያለው ዓለም፣ ሰዎች፣ ወዳጆች ብቻ አይደሉም። መሬት ከድታው መስቀል ላይ የተንጠለጠለው ክርስቶስ ጌታና የምትመጣ መንግስት እንዳለ ወንበዴው ያምናል። በጣም የሚደንቅ ነው ወገኖች። መስቀሉ ማለት ምን ማለት ነው ስንል ሕግን የሚያውቁ እነ ሐናና እነ ቀያፋ የቀለሉበት፣ ዘመኑን በሙሉ ሽፍታ የነበረ ሰው የከበረበት ነው። ቀራንዮ ላይ ስንደርስ ወገኖቼ የምንጠብቃቸውን ሰዎች አናገኝም፣ የማንጠብቃቸው ደግሞ ይገኛሉ። ለምን? ቀራንዮ ለአይምሮ ለግምት አይመችም። እኛም ራሳችንን ያገኘነው ለግምት በማይመች ሁኔታ ነው። አዎ ስለ ወንበዴው ጸሎት ይናገራል። ስለዚህ የሉቃስ ወንጌል የጸሎት ወንጌል ነው። አለፍ አለፍ ልበላችሁ። አሁንም የሉቃስ ወንጌል የሴቶች ወንጌል ነው። በሉቃስ ወንጌል ላይ ብዙ ሴቶች ተጠቅሰዋል። ብዙ ሴቶች ተጠቅሰዋል። ከዚያ ሁሉ በላይ ደግሞ የሴቶች አውራ የሆነችው እመቤታችን ድንግል ማርያም ዳግማዊት ሔዋን ተጠቅሳለች። በሔዋን ሞት ገባ፣ በድንግል ማርያም ደግሞ ሕይወት ገባ። አንቺ ከሴቶች ተለይተሽ የተባረክሽ ነሽ። የሴቶች በረከት ምንድን ነው? ቢባረኩ ንጉሥ፣ ቢባረኩ ጳጳስ ይወልዳሉ። የእሷ በረከት ግን አምላክን መውለድ ነው። የሴቶች ወንጌል የሉቃስ ወንጌል። ሴቶች የሰይጣንን ምክር በመስማት ሞት በእነርሱ በኩል ስለመጣ ለዘመናት ተሸማቀው ይኖሩ ነበረ።
ያንን አንገት መድፋት ጌታ ቀና እንዲሉ አደረገ። ብስራተ መልአክን ይሁንልኝ ይደረግልኝ ብላ በተቀበለች በእመቤታችን በድንግል ማርያም። ስለዚህ በሔዋን ከገባው ሞት በድንግል ማርያም የተገኘው ሕይወት በለጠ። የሉቃስ ወንጌል የሴቶች ወንጌል ነው። ምዕራፍ 2 ላይ ስትሄዱ ዘመኗን በሙሉ በመበለትነትና በጸሎት የኖረች ሐና የተባለች ሴት ታገኛላችሁ። ጸሎተኛ ሴትን ታገኛላችሁ። ይሄ ብቻ አይደለም። 7 አጋንንት የወጡላትን መግደላዊት ማርያምን፣ በፈሪሳዊው በስምዖን ቤት ጌታን ሽቶ የቀባችው ሴት በምዕራፍ 7 ላይ። ምዕራፍ 8 ስትደርሱ ደግሞ ገሌ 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 ይልና ሴቶች በገንዘባቸው ያገለግሉት ነበረ። ጌታ የሴቶችን አገልግሎት ይፈልጋል። ሴቶችም በገንዘባቸው ያገለግሉት ነበረ። ምክንያቱም መጽሐፍ ቅዱሳችንን ስንመለከት ለእግዚአብሔር ስራ እጃቸው የሚፈታ ሴቶች ናቸው። ሴቶችም በገንዘባቸው ያገለግሉት ነበር። የሉቃስ ወንጌል የሴቶች ወንጌል ነው። ሐዲስ ኪዳን ይህ ዓለም ሲፈጠር ወደ ነበረው እቅድ የሚመልስ ኪዳን ነው። ይህ ዓለም ሲፈጠር እግዚአብሔር ወንድና ሴት አድርጎ ፈጠረ። ፍጥረትን ሁሉ በአንድነት ምን አለ? ግዙ አለ። ስለዚህ ሴቱም ወንዱም የፍጥረት ምንድን ነው? ገዢዎች ናቸው። መገዛዛትን የወለደው እርስ በርስ ኃጢአት ነው። ወንዱም ሴቱም የፍጥረት ገዢዎች ናቸው። እግዚአብሔር በወንዱም በሴቱም ላይ መልኩን አሳረፈ። ሴትና ወንድ አድርጎ ፈጠራቸው በመልኩ ይላል። ገዢነትን ያገኙት በእግዚአብሔር መልክ ነው። ስለዚህ ወንዱም ሴቱም ምንድን ናቸው? በፍጥረት ላይ ገዢዎች ናቸው። አዎ ከእግዚአብሔር ቀዳማዊ እቅድ ጋራ ከሐዲስ ኪዳንም የድህነት ምስጢር ጋራ የምንጣላው በምንድን ነው ስንል በሰዎች መካከል ደረጃ ስናወጣ ነው። የጾታ ደረጃ ስናወጣ፣ የኑሮ ደረጃ ስናወጣ ከእግዚአብሔር ሐሳብ ጋር እንጋጫለን። ሴቶችና ወንዶች እኩል መሆናቸው ጥንተ ተፈጥሮ ነው እንጂ ዘመናውያን ነገስታት ያመጡት አይደለም። ክርስቶስም ይህንን በሰው ኃጢአት የደበዘዘውን የእግዚአብሔር እቅድ በሐዲስ ኪዳን አደመቀልን። ጥንትም ግን ሴትና ወንድ ምንድን ናቸው? እኩል ናቸው። ሴትና ወንድ የሚለው የስብዕና ልዩነት ሳይሆን የጾታ ልዩነት ነው። የሰውነት ልዩነት አይደለም፣ የጾታ ልዩነት ነው። የሉቃስ ወንጌል የሴቶች ወንጌል ነው። በደንብ እናየዋለን ስንገባ። ሶስተኛው የኃጢአተኞች ወንጌል ነው። የሉቃስ ወንጌል የኃጢአተኞች ወንጌል ነው። በሉቃስ ወንጌል ላይ ብዙ ኃጢአተኞች በሰላም ተሸኝተዋል። ደጉ ሳምራዊን ላስታውሳችሁ፣ ለወደቀው ሰው ምሕረት አድርጓል። ከኢየሩሳሌም ወደ ኢያሪኮ አጉል ጉዞ ለተጓዘው፣ ከተራራ ወደ ምድር አዘቅት ወደ ሙት ባህር ለወረደው ለዚያ ሰው ስለተደረገው ቸርነት ይናገራል። የሉቃስ ወንጌል የኃጢአተኞች ወንጌል ስለሆነ የሉቃስ ወንጌል ያቺ ኃጢአተኛ ሴት ሽቶ ሰብራ ጌታን በእንባዋና በሽቶዋ አጥባ ምሕረት እንዳገኘች ይናገራል። ከሰባት አጋንንት ከሰባት ጨቋኝ ነገስታት መግደላዊት ማርያም ነፃ መውጣቷን ይናገራል። ዘኬዎስ እንደዳነ የሚናገረው ሉቃስ ነው። ልብ አድርጉ። የእያንዳንዱ አይሁዳዊ የዕለት ጸሎቱ እግዚአብሔር ሆይ አንደኛ አሕዛብ፣ ሁለተኛ ሴት፣ ሶስተኛ ሳምራዊ ስላላደረግከኝ አመሰግናለሁ የሚል ነው። በሉቃስ ወንጌል ግን ሴቶች አሉ። በሉቃስ ወንጌል ቀራጭ አለ። በሉቃስ ወንጌል ሳምራዊ አለ። የሉቃስ ወንጌል የኃጢአተኞች ወንጌል ነው። እግዚአብሔር የሚጠላው ኃጢአትን ነው። እግዚአብሔር ኃጢአተኛን ይወዳል። በሰው ዓለም ደግሞ ተገልብጦ ሰው ኃጢአትን አይጠላም፣ ኃጢአተኛን ግን ይጠላል። ዛሬ የምንጠላላው ጻድቅና ኃጥእ ሆነን አይደለም፣ በኃጢአት አይነት ነው የምንጠላላው። ጌታ ግን ኃጢአተኞችን ይወዳል። ዛሬም ቤተ ክርስቲያን ኃጢአተኞች ተስፋ እንዳላቸው፣ እነርሱ ባይኖሩ ኖሮ ክርስቶስ በመስቀል ላይ ደሙን ማፍሰስ እንደማያስፈልገው በመንገር የክርስቶስ የመምጣቱ ዓላማና ግብ ኃጢአተኞች መሆናቸውን በመንገር ልታጽናና ይገባታል። ወገኖቼ የእግዚአብሔርን ምሕረትና የክርስቶስን ማዳን ለግል መጽናኛነት ስንጠቀምበት ለዓለም ሁሉ እንደሆነ ግን እንረሳለን። ለዚህ ነው ብዙዎች የራሳቸውን ስህተት በጸጋ ይዳኛሉ፣ የሰውን ደግሞ በሕግ ይዳኛሉ። የሉቃስ ወንጌል ግን የኃጢአተኞች ወንጌል ነው። እልፍ እልፍ ልበል። የሉቃስ ወንጌል አራተኛ የምስኪኖች ወንጌል ነው። የምስኪኖች ወንጌል ነው። ትንሽ ላስታውሳችሁ። የናይን መበለት፣ መበለት ማለት ባሏ የሞተባት ከዚህ በኋላ መውለድ እንዳትችል ሆና እድሜ የተላለፈባት፣ አንድ ልጅ ነበረባት፣ አንድ ልጅ ነበራት፣ አንዱን መብራት ጠፋባት። ጌታ ግን አዘነላት ይላል። እግዚአብሔር ይመስገን። መበለቲቱ የምስኪኖች ወንጌል ነው የሉቃስ ወንጌል። 2 ሳንቲም፣ እኛ ሀገር 2 ሳንቲም አይደለም 50 ብሩም ስራ አቁሟል። 2 ሳንቲም፣ 5 ሳንቲም እንዳይመስላችሁ፣ 2 ሳንቲም አውጥታ በእግዚአብሔር መዝገብ ውስጥ የከተተች ሴት ከሁሉ የሚበልጠውን እሷ ሰጠች አለ ጌታ። መበለቲቱ ከሁሉ እቺ ድሃ ነች መስጠት አይገባትም አላለም። ለምን? መስጠት የመቀበል መርህ ነው። ድሃም ብንሆን መስጠት አለብን ወገኖቼ። ምን አለሽና ልጄ መልሼው አላላትም። መስጠት የመቀበል መርህ ነው። እግዚአብሔር ስጡ የሚለን ሊሰጠን ነው። ጌታ ስጦታውን አከበረ። ያላትን ሁሉ ትዳሯን ሁሉ ምን አለች? ሰጠች። የሉቃስ ወንጌል የምን ወንጌል ነው? የምስኪኖች ወንጌል ነው። ነዌና አልዓዛርን አስታውሱ። አንዱ ባለጠጋ፣ አንዱ ድሃ፣ ከውሻ ያነሰ ሆኖ የሚኖር። በመንግስተ ሰማያት ግን ታሪክ ተለዋወጠ። ድሃው ከበረ፣ ባለጠጋው ጠብታ ውሃ እስኪቸገር ድረስ። እንደው በሲኦል አይባልም እንጂ ወገኖቼ፣ ወይኔ በምድር ብሆን ኖሮ ለተጠማ ሁሉ ውሃ በቦቴ ያከፋፍል ነበር ሳይል አይቀርም። ግን የለም። በመንግስተ ሰማያት የሚከተለን ሀብታችን ሳይሆን እምነታችን ነው። የምስኪኖች ወንጌል ነው። ይሄ ብቻ እንዳይመስላችሁ፣ ጌታ ከጌቶች ጋር አብሮ ስለኮነነው ባሪያም የሉቃስ ወንጌል ይናገራል። ስለዚህ ድህነት ማለት ወደ መንግስተ ሰማያት የመግቢያ የፈቃድ ወረቀት አይደለም። በድህነት አይጸደቅም ወገኖቼ። ድሆች ወንጌል መስማት የማያስፈልጋቸው ድሆች እንደፈለጋቸው ቢኖሩ ድህነታቸው የመዳን ዋስትና ይመስላቸዋል። ፍጹም ስህተት ነው። ግን የሉቃስ ወንጌል የምስኪኖች ወንጌል ነው። አምስተኛ የአሕዛብ ወንጌል ነው። የአሕዛብ ወንጌል ነው። ሉቃስ አንደኛ አሕዛብ ነው፣ ከአሕዛብ የተገኘ ነው። ሁለተኛ ወንጌሉ የሚጻፍለት ቴዎፍሎስ ከአሕዛብ የሆነ ነው፣ ከአሕዛብ ወገን ነው። ሶስተኛ ወንጌሉ ክርስቶስ ለዓለም ሁሉ መሞቱን የጠፋውን ዓለም ፍለጋ መምጣቱን የሚናገር ነው። ዓለምን አድራሻ ያደረገ ወንጌል ነው። በአንድ ሰው ውስጥ ዓለም እንዳላያችሁ በአንድ ሰው ውስጥ ዓለም አለ። ለቴዎፍሎስ ሲጻፍ ለዓለም ሁሉ ነው የተጻፈው።
አንድን ግለሰብ ስትበድሉ መላውን የሰው ዘር እየበደላችሁ ነው። ለምን? አንድ ሰው ማለት ዓለም ነው። አንድ ሰው ማለት መላው የሰው ዘር ነው። አንድን ሰው ስታድኑ መላውን ዓለም እያተረፋችሁ ነው። የእግዚአብሔር ገበታ ደግሞ ይበረክታል። ለቴዎፍሎስ ተጽፎ ለእኛ ተረፈ። ወገኖቼ አይበቃም እንዳትሉ፣ ትንሽ ነው እንዳትሉ፣ ለአንድ ሰው ብቻ እንዳትሉ፣ የእግዚአብሔር ገበታ ብዙዎችን ያጠግባል። ስለዚህ ትንሹን ስጡ፣ አንድን ሰው አገልግሉ፣ አንድን ሰው ነፃ አውጡ፣ ለአንድ ሰው የእውቀት ብርሃን አብሩ። ያ ሰው ዓለምን ሊለውጥ ይችላል። ምስጋና ለእግዚአብሔር ይሁን። ምናልባት ዛሬ የሉቃስ ወንጌልን በአንደኛ፣ በሁለተኛ፣ በሶስተኛ ዲግሪ የሚያጠኑ የነገረ መለኮት ተማሪዎች ይኖራሉ። የሉቃስ ወንጌል ግን የተጻፈበት ዋነኛው ዓላማ እኛን ሊቃውንት ለማድረግ ሳይሆን አማኞች ለማድረግ ነው። ይቀጥላል። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። እስከዚህም እንደርሳለን ብለን አላሰብንም ነበር። ማዕበሉ ወጀቡ ሁሉ እያንገዳገደን ጌታ ሆይ ይህንን ቀን ማየት ያቃተን ብዙ ዘመን ነበረ። ያየነውን ሳይሆን ያየህልንን ስላወረስከን ተመስገን። ካላያችሁት ይቅርባችሁ ብትል ኖሮ ዛሬን አናይም ነበረ። ዛሬ ግን ኖረን ይህን የከበረ የወንጌል ቃል በመጨከን እንሰማ ዘንድ ስለረዳህን ብሩክ መንግስትህን እናከብራለን። ከምንሰማው ቃል የተነሳ ልባችን ይቀደስ፣ ጓዳችን ይፈወስ። ምድራችን ጌታ ሆይ ከጨለማ እስራት ነፃ ትውጣ። የተጨነቁ ሁሉ ይረጋጉ፣ ይረፉ። ተስፋ ያጡ ኃጢአተኞች ሁሉ የሚንቃቸው የሚገፋቸው ዛሬ ተስፋ ያገኙ። ስለ ስደተኞች፣ ስለ ሕመምተኞች፣ ስለተጨነቁ ሰጥተሃቸው ደስታ ስላጡ ወገኖች ሁሉ ዛሬ የምህረት ፊትህን መልስ። ይህንንም የሉቃስ ወንጌልን ብዙ በረከት የምናገኝበት የሀብት የማዕድን ጉድጓድ አድርግልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።